ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ የሚደርሰውን የዕለቱን መረጃዎች የምናጋራበትን የመረጃ ሰዓታችን ነው ተጀምሯል። ሚሊዮን ሙሴና ሰብል አበበ ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ ቆይታ እናደርጋለን። የሀገር ውስጥና የባህር ማዶ ጉዳዮች ይኖሩናል። አብራችሁን በመቆየት እንድትከታተሉን ደግሞ ከወዲሁ እንጋብዛለን።
ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። በወልዲያ ከተማ በነዋሪው ዘንድ ጥያቄ ሲያስነሳ የነበረው የዳቦ ዋጋ ጭማሪና የግራም መቀነስ እልባት ማግኘቱ ተነገረ።
ከሰሞኑን በወልዲያ ከተማ ተከስተው የነበረውን የዳቦ ዋጋ ጭማሪና ግራም መቀነስ በህብረተሰቡ ዘንድ ጥያቄ ሲያስነሳ እንደነበር ይታወቃል።
የወልዲያ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ አዲሱ ወንድሙ ለብስራት ራዲዮ እንደተናገሩት በከተማዋ ህገወጥ የዳቦ አዘዋዋሪዎች በዚህ ድርጊት ሲሳተፉ የነበረ በመሆኑ ሁኔታው ሊባባስም ችሏል። 60ና 70 ግራም የነበረውን ዳቦ በ100 ግራም አስበው እስከ 17 ብር ድረስ ለሽያጭ ሲያቀርቡ እንደነበረም አስታውሰዋል።
እንደዚሁም 200 ግራም ዳቦ እስከ 25 ብር ድረስ ለሽያጭ ሲያቀርቡ መቆየታቸውም ተገልጸዋል። በነዋሪው ዘንድ ሲነሳ ለነበረው የዳቦ ዋጋ መናርና ግራም መቀነስ ጥያቄ ምላሽ ለመስጠት የሚያስችሉ የመፍትሄ ስራዎች መስራታቸውም አቶ አዲሱ ጨምረው ለጣቢያችን ተናግረዋል።
አቶ አዲሱ አክለውም ለችግሩ መፍትሄ ለማምጣት ዱቄት ፋብሪካዎች ለነጋዴ በሚሸጡበት ዋጋ መጠን ለዳቦ ቤቶች በትስስር በቀጥታ እንዲያቀርቡ ምክክር ተደርጓል። በዚህም መሰረት የዳቦ ግራም ዋጋ እንዲስተካከል ከስምምነት ላይ ተደርሷል ያሉት ኃላፊው 100 ግራም ዳቦ በ10 ብር እንዲሁም 200 ግራም ዳቦ ከ18 እስከ 20 ብር ለሽያጭ እንዲቀርብ ተወስኗል ስትል ቅድስት ደጀኔ ዘግባለች።
በአረካ ከተማ የሆቴል ቤት አስተናጋጅን በቢላ ወግቶ የገደለው የሆቴሉ ማኔጀር በእስራት ተቀጣ።
በደቡብ ኢትዮጵያ ክልል በወላይታ ዞን በአረካ ከተማ አስተዳደር ሰፈረ ሰላም ቀበሌ ሩፋኤል ሆቴል ሚያዝያ 11 ቀን 2017 ዓ.ም በግምት ከቀኑ 11 ሰዓት በሚሆንበት ጊዜ ነው የወንጀል ድርጊቱ የተፈጸመው።
ተከሳሽ የሆነው ግለሰብ ታደለ ክፍሌ የተባለ ሲሆን ማናጀር ሆኖ በሚሰራበት ሩፋኤል ሆቴል ላይ መስተንግዶ ከምትሰራው ሙሉ አለሙ የተባለችውን ጋር በመጋጨቱ ምክንያት በአሰቃቂ ሁኔታ በቢላዋ ወግቶ ሕይወቷ እንዲያልፍ ካደረገ በኋላ ለማምለጥ ሲሞክር በቁጥጥር ስር መዋሉን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ሬዲዮ ተናግረዋል።
ሚያዝያ 11 2017 ዓ.ም ማምሻ ላይ ቀን አብረው ይሰሩ ከነበረው የሆቴሉ ዋና ስራ አስኪያጅ ወይም ማናጀር የምንለው ግለሰብና በሆቴሉ ውስጥ በማስተናገድ ታገለግል የነበረች ሟች አጋጣሚ በተፈጠረ ግጭት ምክንያት ነው ማናጀሩ መረጋጋት ባለመቻሉ በወሰደው እርምጃ ወይም ደግሞ ስለትን ተጠቅሞ አስተናጋጇ በመውጋቱ ሕይወቷን መታደግ ባለመቻሉ ሕይወቷ አልፏል። ይህንን ድርጊት እንደፈጸመ ተከሳሽ ወይም ተጠርጣሪው ግለሰብ ከሆቴሉ ወጥቶ ሮጦ ለማምለጥ ሲል በአካባቢው የህብረተሰብ ክፍሎች እና በከተማው ፖሊስ በቁጥጥር ስር ውሎ
ይህ መረጃ የደረሰው የአረካ ከተማ ፖሊስ ተጠርጣሪውን በቁጥጥር ስር አውሎ የሟችን አስክሬን ለምርመራ ወደ ዱቦ ሆስፒታል በመላክ ለተፈጸመው ድርጊት አስፈላጊ የሆነውን የሰውና የሰነድ ማስረጃ አሰባስቦ ምርመራውን በማጣራት መዝገብ አደራጅቶ ለወላይታ ዞን አቃቢ ሕግም አቅርቧል።
አቃቢ ሕግም ከፖሊስ የቀረበለትን የምርመራ መዝገብ አይቶና ፈትሾ ተከሳሹ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 539 ንዑስ 1 ዝባር ሀ ስር የተደነገገውን በመተላለፍ በፈጸመው ከባድ የሰው ግድያ ወንጀል ክስ መስርቶ ለወላይታ ዞን ከፍተኛ ፍርድ ቤት ያቀርበዋል።
የወላይታ ዞን ከፍተኛ ፍርድ ቤትም ሐምሌ 28 ቀን 2017 ዓ.ም በዋለው የወንጀል ችሎት ተከሳሽን ያርማል፣ ሌሎችንም መሰል ድርጊቶችን የሚፈጽሙ አካላትን ያስተምራል በማለት ተከሳሽ ታደለ ክፍሌን በእድሜ ልክ ጽኑ እስራት እንዲቀጣ ወስኖበታል ሲል ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል። ዘገባው የሳምሬ ስዩም ነው።
የሀገር ውስጥ ጉዳዮቻችን እዚህ ጋር አብቅተዋል። የተከበራችሁ ተመልካቾቻችን፣ በማስከተል ደግሞ ከባህር ማዶ የተሰሙ አሁናዊ ጉዳዮችን እንገራችሁ።
የአልጄሪያ የተባበሩት መንግስታት ድርጅት ተወካይ እስራኤል ወደ ጋዛ ምግብ እንዲገባ እንድትፈቅድ በህጋዊ መንገድ ትገደዳለች አሉ።
በተባበሩት መንግስታት ድርጅት የአልጄሪያ አምባሳደር የሆኑት አማር ቤንድጅማ የተባበሩት መንግስታት የጸጥታው ምክር ቤት በጋዛ ያለው ቀውስ ከረሃብነት በላይ ተሻግሯል ሲሉ አስጠንቅቀዋል።
አምባሳደሩ በረሃብ የተጎሳቆሉ የጋዛ ህጻናትን ፎቶ በመያዝ ባሰሙት ንግግር ግልጽ ላድርግ፣ የሰብአዊ አገልግሎት በጄኔቭ ስምምነት ውስጥ ህጋዊ ግዴታ ነው፣ ቅንጦት አይደለም፣ ለድርድር የሚቀርብ ጉዳይም አይደለም ብለዋል። በምርኮ ውስጥ ለሚገኙ ሰዎች ምትክ እንደ መደራደሪያ በጥቅም ላይ ሊውል አይችልም ሲሉም ቤንጃማ ተደምጠዋል።
አክለውም በጋዛ ውስጥ ባሉ ሁሉም ሰዎች መካከል የተመጣጠነ ምግብ እጦት በሚያሳዝን ሁኔታ ተስፋፍቷል፣ ይህ ደግሞ በግዞት ውስጥ ያሉትን ይጨምራልም ብለዋል። ዛሬ አንዳንዶቻችን የሚያስደነግጡ ምስሎችን ማንንም ሊያስደንቁ አይገባም ሲልም በኒውዮርክ በሚገኘው የተመድ የጸጥታው ምክር ቤት የስብሰባ ወቅት በጋዛ የተራቡ ህጻናትን ፎቶግራፎችን እያነሱ አስመልክተዋል።
ይህ በእንዲህ እንዳለ ግን እስራኤል ጦር አሁንም በጋዛ ከተማ የግዳጅ መፈናቀል ትዕዛዝ አውጥታለች። የእስራኤል ጦር የአረብኛ ቋንቋ ቃል አቀባይ አቪቻይ አድራይ በሰሜን ጋዛና በጋዛ ከተማ በዜቶን ሰፈር ውስጥ 9 አካባቢዎች ለሚኖሩ ሲቪሎች የቅርብ የግዳጅ መፈናቀል ትዕዛዝ አውጥቷል።
አድራይ ሰራዊቱ ስራውን ወደ ምዕራብ እያሰፋ መሆኑን ገልጸው ነዋሪዎቹ ወደ ደቡብ አቅጣጫ ወደ አልማውሲ አካባቢ እንዲለቁም ጠይቀዋል። ከካን ዩኒስ ከተማ አቅራቢያ አልማውሲን ጨምሮ ደህንነቱ የተጠበቀ ዞን እየተባሉ የሚጠሩት ጦር ሰራዊቱ ፍልስጤማውያንን ወደ እነዚህ አካባቢዎች እንዲሄዱ ቢያስገድዳቸውም ጦሩ ግን አዘውትሮ በአካባቢው ላይ ጥቃት ይሰነዝራል። ጃፓን ሂሮሺማ የአቶሚክ ቦምብ ጥቃት የተፈጸመበትን 80ኛ ዓመት በማስመልከት ቀኑ በጸጥታ ታስበዋል።
ዩናይትድ ስቴትስ በሂሮሺማ ከተማ አቶሚክ ቦምብ ከጣለች 80 ዓመታትን ያስቆጠረ ሲሆን በጃፓን ሮብ ረፋድ ላይ ክስተቱ በጸጥታ በጸሎት ታስቧል።
የጃፓኑ ጠቅላይ ሚኒስትር ሺጌሩ ኢሺባ ረቡዕ ዕለት በተካሄደው ስነ ስርዓት ላይ ከተለያዩ የዓለም ባለስልጣናትና የከተማዋ ከንቲባ ካዙሚ ማትሱይ ጋር ተገናኝተዋል። ማትሱይ ዓለም አቀፋዊ የጦር ኃይል ግንባታ አዝማሚያና የኒውክሌር ጦር መሳሪያዎች ለሀገር መከላከያ አስፈላጊ ናቸው የሚለውንም ሀሳብ አስጠንቅቀዋል።
ይህም ዓለም አቀፍ ማህበረሰብ ከታሪክ አሳዛኝ ሁኔታዎች ሊማር የሚገባው ትምህርት ችላ ማለት ነው ሲሉም አክለዋል። ሁለተኛው የዓለም ጦርነት በሂሮሺማና ናጋሳኪ ቦምቦች ከተጣለ በኋላ ጃፓን እጅ ሰጥታ ጦርነቱም ተጠናቋል። ቦምቦቹ ከ200 ሺህ በላይ ሰዎችንም ገድለዋል። የተወሰኑት ወዲያውኑ በደረሰው ፍንዳታና በጨረር ጉዳት ለህመምና ለቃጠሎ ተዳርገዋል። የጦር መሳሪያዎች ትሩፋት ዛሬም በህይወት የተረፉ ሰዎችን ማሰቃየቱን ቀጥሏል። አባቴ በፍንዳታው ክፉኛ ተቃጥሏልና አይኖቹን አጥቷል። ቆዳው በሰውነቱ ላይ ተንጠልጥሏል። እጄን እንኳን መያዝ አይችልም ነበር ሲልም ከሂሮሺማ አደጋ የተረፈውን ሺንጎ ናይቶ ለቢቢሲ ተናግሯል።
ቦምቡ በከተማው ላይ ወድቆ አባቱና ሁለት ታናናሽ ወንድሞቹን ሲገድል የ6 ዓመት ልጅ ነበር። ናይቶ ታሪካቸውን በሂሮሺማ ከሚገኙ ተማሪዎች ጋር ሲያካፍሉም ቆይተዋል። ተማሪዎቹ የአደጋውን ትዝታ ወደ ስነ ጥበብ እየቀየሩትም ይገኛል። እንደ አውሮፓውያኑ አቆጣጠር በ2024 ኒሆን ሂዳንኪዮ የተባለው የጃፓን ቡድን ከአቶሚክ ቦምብ የተረፉ ሰዎች ዓላማን ዓለምን ከኒውክሌር ጦር መሳሪያ ለማጥፋት በነበረው ጥረት የተረፉት ሰዎች የኖቤል የሰላም ሽልማትን አሸንፈዋል። ከንቲባ ማትሱይ ባደረጉት ንግግር ደግሞ የኒውክሌር ጦር መሳሪያ ስርጭትን ለመከላከልና የኒውክሌር ኃይልን በሰላማዊ መንገድ መጠቀምን ለማስፋፋት ያለመ የኒውክሌር መስፋፋት ስምምነትን በችግር አፋፍ ላይ ነው ብለዋል። በተጨማሪም የጃፓን መንግስት የኒውክሌር ጦር መሳሪያ ክልከላ እንደ አውሮፓውያኑ አቆጣጠር በ2021 ስራ ላይ የዋለውን የኒውክሌር ጦር መሳሪያ የሚከለክል ዓለም አቀፍ ስምምነትን እንዲጸድቅም ጠይቀዋል። የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያ ብስራት ወደ እናንተ ሲደርሱ የነበሩት መረጃዎች እነዚህ ተከታተሏቸው የቆያችሁትን ይመስሉ ነበር። ሚሊዮን ሙሴና ሰብል አበበ መረጃዎችን ያጋራናችሁ ቆይታ አደረግን። ሰላም።